ሰላም ውድ ቲጂ ቢዩቲ ቤተሰቦች፣ እንኳን ወደ ቻናሌ በሰላም መጣችሁ። ለማታውቁኝ ቲጂ እባላለሁኝ። እንግዲህ ዛሬም እንደተለመደው አዲስ ቪዲዮ ይዤላችሁ መጥቻለሁ። እዚህ ከምስሉ ላይ እንደምትመለከቱት የማሳያችሁ የዶሮ ቅቅል ይሆናል ማለት ነው። አብዛኞቻችን ዶሮን የምናውቀው በወጥ ሊሆን ይችላል። ዛሬ እንግዲህ የማሳያችሁ እጅግ በጣም ጣፋጭና ጤናማ የሆነ የዶሮ ቅቅል አሰራር ነው ማለት ነው። በጣም ለጉንፋን ሆነ ለብርድ ሆነ አሁን በወቅቱ ተያይዘው ለሚመጡ ለተለያዩ የጉንፋን ዘሮች በጣም ጥሩ መፍትሄ የሚሆን የዶሮ አሰራር ነው የማሳያችሁ እና እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት ቪዲዮ like በማድረግ፣ እንደዚሁም ደግሞ እንዲያዩላችሁ የምትፈልጉት ሰው ካለ share በማድረግ፣ አዲስ የሆናችሁ ደግሞ እንኳን ደህና መጣችሁ፣ subscribe በማድረግ ቤተሰብ እንድትሆኑ እጋብዛችኋለሁ። አሁን ቀጥታ ወደ አሰራሩ ይሆናል ማለት ነው። እስከ መጨረሻው ድረስ እንድትከታተሉ፣ በጣም ጣፋጭ የሆነ ዶሮ እንድታገኙ መጨረሻው ድረስ እንድታዩ እጋብዛችኋለሁ። አሁን ቀጥታ ወደ ቪዲዮ እንሂድ። መልካም ቆይታ።
እሺ፣ እንግዲህ እንደምትመለከቱት እዚህ ጋር ማለት ነው ዶሮዬን አጥቤ ቆራርጬ ምንም የሚለየው ነገር የለም። Normal ወጥን ከምንሰራው አሰራር ማለት ነው። የምናጥበውም እንደዚሁ ያው ሁላችንም አበሾች እንደምናውቀው በደንብ አድርገን እናጥበዋለን። የምትመለከቱት የሁለት ዶሮ ነው size ኡ ማለት ነው። እናንተ ከፈለጋችሁ በማንኛውም አይነት size መስራት ትችላላችሁ። አንድ ዶሮ ወይም የአንድ ዶሮ ግማሽን መጠቀም ትችላላችሁ። እኔ የማሳያችሁ ዛሬ በሁለት ዶሮ ነው ማለት ነው። በመጀመሪያ እንደምታውቁት ይታረዳል፣ ከዛ ይገነጣጠላል ማለት ነው። ሌላ ምንም የምናደርገው ነገር የለም። እንደዚሁም በሎሚም በጨውም እንደምናውቀው አድርገን ድብን አድርገን እናጥባለን። ቀጣዩ step ምን እንደሆነ አሳያችኋለሁ። አብራችሁን ቆዩ።
በመቀጠል ያው መገነጣጠል ያለብንን ያልተገነጣጠሉትን የሚቀሩትን ነገሮች ቁርጥርጥ እናደርጋለን። ያው ሁላችንም በአብዛኛው እናውቃለን። እሱን እናስተካክላለን። ማጠብ ያለብን ቅር የሚለን ቦታ ካለ ሙልጭ አድርገን እናጥበዋለን። እንደውም ቀይ ወጥ ከምንሰራው፣ ቀይ ዶሮ ከምንሰራው ይልቅ በተሻለ መጠን ይሄን ብናጥበው ጥሩ ነው ማለት ነው። ምክንያቱም አልጫ ስለሆነ ማለት ነው። በመቀጠል ደግሞ በዶሮ ውስጥ ያለውን እንደምታውቁት በአንገቱ ምናምን አካባቢ ያለውን በስንጥር ማውጣት ያለብንን ቆሻሻውን እናወጣለን ማለት ነው። ከዛ እንደዚህ ጽድት አድርገን ካጠብን በኋላ በመቀጠል የምናደርገው ወደምንሰራበት ድስት ማድረግ ነው ማለት ነው። በመቀጠል በድስታችን ላይ ካደረግን በኋላ በደንብ የፈላ ውሃ እንጨምርበታለን። የፈላዋችንን በደንብ እንጨምርበታለን። ከዛ በስቶቫችን ላይ መጣድ ነው ማለት ነው።
የምንጨምረው ውሃ ካለው ከስጋችን መጠን በጣም መብለጥ አለበት። ምክንያቱም እየበሰለ ሲሄድ በጣም ሲንተከተክ ውሃው እያነሰ ይሄዳልና ሾርባ ደግሞ እንዲኖረው ስለሚያስፈልገን በደንብ ውሃ መጨመር አለብን። የድስታችን አቅም በሚችለው ወይም ደግሞ ስጋችንን መሸፈን አለበት ውሃችን ማለት ነው። አሁን እንዲንተከተክና እንዲበስል እንተወዋለን። ከዛ በኋላ ምን እንደምናደርግ አሳያችኋለሁ።
በመቀጠል የምናዘጋጀው ዶሯችን ላይ የምንጨምራቸውን የተለያዩ ማጣፈጫዎች፣ ቅመሞች ይሆናል ማለት ነው። ከነዚህ ውስጥ ጅንጅብል እና ነጭ ሽንኩርት እጠቀማለሁ ማለት ነው። ይህንን ምናልባት አብዛኞቻችሁ ካላወቃችሁ ጅንጅብል በዚህ አይነት መልኩ ብንፈቀፍቅ በጣም ቀላል መንገድ ነው። ምክንያቱም የማንፈልገውን part ብቻ ነው የሚያነሳልን እና ብዙውን part በቢላዋ ብንጠቀም አብዛኛው ጅንጅብሉን እንዳለ ይወስድብናል። ለዛ በዚህ አይነት በማንኪያ እንደዚህ አድርገን ጅንጅብላችንን ማጽዳት እንችላለን። ምናልባት የማታውቁ ከሆነ ብዬ ነው የማሳያችሁ። በመቀጠል የጣድነውን ዶሯችንን እናያለን። በምታዩት መልኩ በጣም እየተንተከተከ ነው፣ እየበሰለ ነው ማለት ነው። ስለዚህ ይሄንን ገጠመኝ የምናደርገው ምንም ነገር እንዳሳየኋችሁ አልጨመርኩም። የምታዩት የዶሮ ቅባት ነው እየወጣ ያለውና የማዘጋጀው የምጨምረውን ሽንኩርት ይሆናል ማለት ነው። ቅቅል ስለሆነ እንደ ዋናው እንደ ቀዩ ወጥ ዶሮ ወጥ አናበዛም ሽንኩርት ማለት ነው። እኔ ለሁለት ዶሮ የተጠቀምኩት ወደ 6 የሚሆን የሽንኩርት አይነት ነው፣ ሽንኩርት ብዛት ነው ማለት ነው። እዚህ ጋር እንደምትመለከቱት ይሄን ያህል ነጭ ሽንኩርት እና ጅንጅብልም እጠቀማለሁ። ምክንያቱም ዋናው ሾርባውን ስለሆነ የምንፈልገው ማለት ነው። ሽንኩርቴን ከትፌ አዘጋጃለሁ። ስጋዬ የዶሮ ስጋ እየበሰለ
እሺ፣ እንደምትመለከቱት እርድ ነው። አንድ ማንኪያ የሻይ ማንኪያ እርድ ጨምሬያለሁኝ፣ ያልቀረጽኩትም እና አሁን የምታንስ ስለመሰለኝ እችን ታህል እርድ ጨምራለሁ ማለት ነው። እንደምትመለከቱት ውሃው አሁን እየወረደ ነው። መጀመሪያ እንደጨመርኩት አይደለም እንደምታዩትና ትንሽ እየወረደ ስለሆነ ስጋችንም እየበሰለ ስለሆነ ሁሉንም ያዘጋጀነው ሽንኩርት፣ ነጭ ሽንኩርት እንዲሁም ጅንጅብላችንን እንጨምራለን። በመጀመሪያ ግን ትንሽ የስጋችንን color ም ነጣ ስላለ እንዲያስተካክልልን color ኡ እንዲያሳምርልን እርድ በቅድሚያ እንጨምራለን ማለት ነው። እኔ እንግዲህ ወደ 2 ማንኪያ ይሆናል የሻይ ማንኪያ የጨመርኩትኝ። እናንተ እንደምትሰሩት ወጥ ብዛትና መጠን ይወሰናል ማለት ነው። የሚያንስ ከመሰላችሁ መጨመር ትችላላችሁ። ይሄን ይመስላል። ቀጣዩን ደግሞ step by step አሳያችኋለሁ ማለት ነው።
ያዘጋጀነውን ሽንኩርታችንን እንጨምራለን አብሮ እንዲበስል ማለት ነው። ከቻላችሁ እንደኔ የተፈጥሮ ነጭ ሽንኩርት ብትጠቀሙ የተሻለ ነው፣ natural የሆነውን ማለት ነው። በእርግጥ ተፈጭቶ የሚሸጥ አለ፣ ግን ትክክለኛውን የነጭ ሽንኩርትና የጅንጅብል ቃና ለማግኘት እንደዚሁም ደግሞ ጥቅሙን ለማግኘት fresh ኡን ነጭ ሽንኩርት ብንጠቀም የተሻለ ይሆናል ማለት ነው። እና ነጭ ሽንኩርታችንን ፈቅፍቀን እናዘጋጃለን።
እንደምታዩት ዶሯችንም እየበሰለ ነው። ያስገባነው ሽንኩርትም እየበሰለ ነው። አሁን የሚቀረው መውጫው ሰዓት ስለደረሰ የሚያስፈልጉንን ቅመማ ቅመሞች እንጨምራለን። ነጭ ሽንኩርትና ዝንጅብሉን አሁን የምጨምረው አውቄ ነው። ምክንያቱም በጣም ከበሰለ ያው ምናልባት ሾርባውን ለመጠቀም ጣዕሙ ይጠፋብናልና ለዛ ነው ዋናው የነጭ ሽንኩርትና የዝንጅብሉ ቃና ወይም ደግሞ ጥቅም እንዲኖር ስለፈለኩ ነው። በመጨረሻ ላይ የምጨምረው ለዛ ነው። እዚህ ጋር የረሳሁት ነገር ትንሽ ዘይት ጠብ እናረግበታለን፣ ማብዛት የለብንም። በመቀጠል የምጨምራቸው ቅመሞች እዚህ ጋር እንደምታዩት የዶሮ ቅመም፣ ጨው፣ ነጭ ሽንኩርትና ዝንጅብል አሳይቻችኋለሁ። ኮረሪማና ትንሽ ደግሞ ቀረፋ ነው ማለት ነው። የቀረፋ ዱቄት ሁሉንም ነጭ ሽንኩርቴን እጨምራለሁ። በመቀጠልም የተለያዩ ቅመሞቹን የዶሮ ቅመሙን፣ ጨውን እና እንደዚሁም ደግሞ ቀረፋውን ኮረሪማውንም እጨምራለሁ። በጣም ቀላልና ነገር ግን እኔ ባሳያችሁ መንገድ ብትሰሩ በጣም ልዩ የሆነ ጣዕም ነው የምታገኙት። በተለይ ደግሞ በብርድ ሰዓት ሾርባ ለመጠጣት ከፈለጋችሁ በዚህ አይነት መልኩ የዶሮ ሾርባ ብንጠጣ ጤናማ ነው። እንደዚሁም ደግሞ ጉንፋን ምናምን ካስቸገረን፣ ብርድ ምናምን ካስቸገረን ራሱ ጥሩ ጥቅም የምናገኘው በእንደዚህ አይነት መልኩ። አብዛኛው ከመጀመሪያ ጀምረን ቅቅሉን እንሰራለን። ከዛ የምንጨምራቸው ነገሮች ሁሉ በስለው ከምናገኘውን ጥቅም አናገኝም። ስለዚህ ነገር ግን በዚህ አይነት መልኩ ልናወጣ ስንል ሽንኩርቱንም ነጭ ሽንኩርቱንም በመጨረሻ ላይ ብንጨምረው የተሻለ ይሆናል ማለት ነው። እንዲሁም ጥቅሙን ማግኘት እንችላለን። በእሳት በስሎ ንጥረ ነገሩን አያጣም ማለት ነው። በመቀጠል የነገርኳችሁን ጨውና የዶሮ ቅመሜን እጨምራለሁ። አሁን ጨርሻለሁ። የቀረኝ ትንሽ ደቂቃ ያህል አንተክትኬ ማቅረብ ነው ማለት ነው። እንደምትመለከቱት እሺ ውድ ቤተሰቦቼ፣ በምታዩት መልኩ ሾርባ ለመጠጣትም ለመብላትም በሚያመች መልኩ ጎድጎድ ባለ ሳህን አቀርበዋለሁ ማለት ነው። እና ይህን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ብትሞክሩት በጣም ደስተኛ ነኝ። በጣም ትወዱታላችሁ። ምክንያቱም የዶሮ ቅቅል በአብዛኛው የተለመደ ነገር ስላልሆነ ግን እንዲህ መብላት እንችላለን የሚለውን ነገር ለማሳየት ነው ማለት ነው። እኔ እንግዲህ ያቀረብኩት መጥበሻ ቅጠል ጨምሬያለሁኝ። እንደዚሁም ደግሞ ትንሽ የአልጫ ቃና ስለሆነ ያለው ቃሪያ፣ ትንሽ ቃሪያ እጨምርበታለሁ። እንደዚሁም ማባያ የሚሆን እንጀራ ከጎኑ አድርጌ በዚህ አይነት መልኩ አቀርበዋለሁ ማለት ነው። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like በማድረግ እንዲሁም comment ኣችሁን በመስጠት ለወዳጆቻችሁን በማጋራት አብሮነታችሁን እንድታሳዩኝ እጋብዛችኋለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።